ሰላም ተመልካቾቻችን፣ በድጋሚ ለሙሽሪትና ለሙሽራው ቤተሰቦች እንኳን አደረሳችሁ ለማለት እንወዳለን። እንዲሁም ደግሞ ሙሽሪትና ሙሽራው መልካም የትዳር ዘመን እንዲሆንላችሁ እመኛለሁ። ቀደም ሲል የ Presence of God International ቤተክርስቲያን ለ100 ጥንዶች የሚሆን የጋብቻ ፕሮግራም ማዘጋጀቷ ይታወሳል። ይህም የሁለተኛው ዙር የጋብቻ ስነ ስርዓት ነው። ከማለዳው ጀምሮ የነበረውን ፕሮግራም ወደ እናንተ አድርሰናል። አሁን ደግሞ ለሙሽሪትና ለሙሽራው ቤተክርስቲያን ያዘጋጀችው የምሳ ግብዣ አለ። የምሳ ግብዣው ምን ይመስላል የሚለውን ደግሞ ብናሳያችሁ ይሆናል። ሙሽሮች ወደ ተዘጋጀላቸው የመመገቢያ ስፍራ እየመጡ ነው። ቀጣዩንም ወደ እናንተ እናደርሳለን። መልካም ጊዜ፣ ተከታተሉን። ጥሩ ጊዜ አሳልፉ።
በመጀመሪያ መንፈሳዊ አባቴ እግዚአብሔር ይባርከው። በጣም ባደረገው ነገር ደስ ብሎኛል እና የማስተላልፈው መልእክት ባብዬ ይሄ ቅንነት ይሄ በጎነት አይወሰድ። አባቴ ከዚህ በላይ ደግሞ ለሁሉም ሰው በዚህ በጎነት ተገልጠህ ከዚህ የበለጠውን ነገር ማየት ስለምንፈልግ ከጎንህ በርታ፣ ቀጥልበት እላለሁ። እንዲሁም ደግሞ ማሚዬ በጣም ወድሻለሁ። ከሆድሽ የሚወጣው ፍሬ ለዓለም ሁሉ የሚገለጥ ከእናንተ በላይ ዓለምን የሚያሳርፍ እንዲሆን ምኞቴ ነው፣ ጸሎቴም ነው።
ተመልካቾቻችን በድጋሚ ለሙሽራውና ለሙሽሪት ቤተሰቦች እንኳን ደስ ያላችሁ እንኳን አደረሳችሁ ማለት እንወዳለን። አጠገቤ የተወደዱ ሙሽሮች አሉ። ከእነሱ ጋር አጭር ቆይታ አደርጋለሁ። እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን።
እስቲ ስማችሁ አስተዋውቁ።
ስሜ ሀብታሙ በቀና ይባላል።
ስንት ጊዜ ሆናችሁ በትዳር?
በትዳር 15 ዓመት ሆኖናል።
15 ዓመት በጣም ደስ ይላል። ከ15 ዓመት በፊት የነበራችሁ የትዳር ህይወት ምን ይመስል ነበር ባጭሩ?
ከ15 ዓመት በፊት የነበረን የትዳር ህይወት እንደዚሁ በባህላዊ ሁኔታ ነበር የተጋባ ነው። እንደገና እኔ በጌታ ነበርኩ፣ እሷ በጌታ ነበረች ከልጅነቷ ጀምሮ። በአጋጣሚ ሆኖ ዛሬ ለእኔ double የሆነ ደስታ ነው፣ ድርብ ደስታ ነው። ለምን ቢባል ትላንትና ነው የተጠመቅኩት፣ ጥምቀት ያገኘሁት።
ዳግም ውልደት ጥምቀት፣ የውሃ ጥምቀት።
አዎ፣ ዳግም ውልደት ያገኘሁት ማለት ነው። ስለዚህ ድርብ ደስታ ነው ማለት ነው የዛሬ ደስታ።
በጣም ደስ ይላል። እንኳን ደስ ያለ።
እንኳን አብሮ ደስ ያለን።
የዛሬው ፕሮግራም እንዴት አገኛችሁ? ምን ተሰማችሁ?
የዛሬ ፕሮግራም በጣም ልዩ ነው። ጌታ የተባረከ ይሁን። በጣም ደስ ብሎናል። እንደዚህ አይነት ፕሮግራም ያው አንዴ በ Presence of God Church TV ነበረ ስናይ የነበረው። የዛሬ ዓመት አካባቢ ፕሮግራም ነበረ። እኛም ይሄ እድል ቢደርሰን ብለን ነበረ ጌታን ስንለምነው የነበረውና ዛሬ በእውነቱ የዚህ ተካፋይ በመሆናችን እጅግ በጣም ደስ ብሎናል። እጅግ በጣም
ደስ ይላል። እኛም በዚህ ቀን ስለተገኛችሁ በጣም ደስ ብሎናል። እንግዲህ እጥፍ ድርብ ነው ደስታው የሱ ጌታን ተቀብሎ የውሃ ጥምቀት የወሰደበት ቀን ነው። እንዲሁም ደግሞ በእግዚአብሔር ቤት ኪዳን ያደረገበት ቀን ስለሆነ በእውነት በጣም ደስ ብሎናል። መልካም የትዳር ዘመን እንመኝላችኋለን።
አሚን።
ስሜ ከበዱ ጉተማ እባላለሁ።
እንዴት ነው ከኪዳን በፊት የነበረው የጋብቻ ስነ ስርዓታችሁ?
የኪዳን በፊት የነበረው በባህል ነበረ እንጂ በጌታ እንደሚሆን ደስታ አልነበረው። ብዙ እንከኖችን ይኖራሉ። በጌታ ሲሆን ደግሞ ደስ ይላል። በጌታ ፊት ቃል ኪዳን ደስ ይላል ብለን ወደዚህ ለመቀላቀል መጣን። ስንቀላቀልም ደግሞ ከምንጠብቀው በላይ ሆኖ አገኘን። ደስ ነው ያለኝ በጣም ደስታው እስካሁን አልለቀቀንም።
ደስታው
በጣም በጣም ደስ ብሎናል። አዎ
ጥሩ ጊዜ ነው ውስጥ ያሳለፋችሁ።
በጣም ጥሩ ጊዜ ነው። በቃ
Thank you በጣም መልካም የትዳር ዘመን ይሁንላችሁ። ተባረኩ።
አሜን።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ስምሽንና ከየት እንደመጣሽ?
ስሜ ሄርሜላ እባላለሁ። የመጣሁት ከአለም ገና ነው።
ዛሬ ከብዙ ሙሽሮች ጋር አብራችሁ እናንተም የእናንተም ሰርግ ነው እና ምን ተሰማሽ?
ደስታ በጣም ደስ ብሎናል። በጣም ጌታ ኢየሱስ የተባረከ ይሁን። እግዚአብሔር ከፍ ይበል። ይህችን 29 ቀን የረዳን ጌታ ነሐሴ 29 የኛ ቀን ነውና ጌታ ስለረዳን እናመሰግነዋለን። ጌታ ኢየሱስ የተባረከ ይሁን። ከፍ ይበል።
ነቢይ ሱራፌል ደምሴ እንዲሁም ለቤተ ክርስቲያኒቷ አገልጋዮች ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
እሺ፣ ለዚች ለቤተ ክርስቲያን እኔ አዲስ አይደለሁም። የእግዚአብሔር ሰው ነቢይ ሱራፌል መንፈሳዊ አባቴ ነው። በጣም የምወደውና በጣም የማከብረው የእግዚአብሔር ሰው ነው እና ለዚህ ለቤተ ክርስቲያን ደግሞ አዲስ አይደለሁም እና ራእዩ በጣም ደስ ይላል። እግዚአብሔር የተባረከ ይሁን። ልጆቹ፣ ባለቤቱ መክሊትን በጣም ነው የምወዳት። እግዚአብሔር ይባርካት። እሷ ዘመናቸው፣ ራእያቸው፣ አገልግሎታቸው የተባረከ ይሁን እና ስለዚች ቤተ ክርስቲያን በጣም ነው ደስ ያለኝ በእውነት አገልጋዮቹ ሁሉም የተባረኩ ናቸው። ጌታ ኢየሱስ ይባርካቸው። አሁንም ዘመናቸው፣ አገልግሎታቸው።
እስክንድር ይባላል።
እሺ፣ ስንት ጊዜ ሆናችሁ በትዳር?
Almost 24 ዓመት።
24 ዓመት። ከ24 ዓመት በኋላ ነው እንግዲህ በኪዳን የተጋባችሁት። በጣም ደስ ይላል።
በጣም እግዚአብሔር ይመስገን።
ደስ ይላል። እንዴት ነበር ውስጥ ፕሮግራም ምን ይመስል ነበር?
ቆንጆ፣ በጣም ቆንጆ፣ በጣም እግዚአብሔር ይመስገን። እግዚአብሔር ትልቅ ነው። ትልቅ ነገር ነው ያደረገልን። እግዚአብሔር ተመሰገነ ይሁን። ያው ረድቶን እስከ ዛሬ ደርሰናል። በብዙ ፈተናዎች ማለት ነው። ትዳር ደግሞ ከባድ ነው። ብዙ ፈተናዎች ያሉበት፣ እግዚአብሔር ካልረዳ የማትወጣው ነው። ግን እግዚአብሔር ተመሰገነ ለዛሬ ደርሰናል። የዛሬው ፕሮግራም ደግሞ በጣም ከጠበቅነው በላይ ነው ለኛ።
ደስ ይላል። አምልኮ
እንደተወለድን ነው ለኛ ሁሉም ነገር።
ደስ ይላል።
እግዚአብሔር ይባርከው። ደስ ይላል በጣም ሁሉም ነገር።
ስሜ እመቤት ሲሳይ ይባላል።
እስቲ ምን ማለት ትፈልጊያለሽ? ምን ማለት ትፈልጋላችሁ? ለቤተሰቦች እዚህ ላሉት ሙሽሮች ደስታችሁን እስቲ ግለጹላቸው።
እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እፈልጋለሁ። ግን እግዚአብሔር ትዳር የሰጠውን ትዳር ሁሉም ማክበር አለበት። ምክንያቱም በእግዚአብሔር ፊት ቃል ኪዳን ሙሽሮች በሙሉ ቃል ኪዳን ገብተን ነው ዛሬ እንደ አዲስ ያደስነውም አዲስ ተጋቢዎችም የተጋቡት። ነገር ግን በእግዚአብሔር ፊት የገባነውን ቃል ማክበር መቻል አለብን።
ጊዜያችሁን ስለሰጣችሁኝ አመሰግናለሁ። መልካም የትዳር ዘመን። ተባረኩልኝ።
እንዴት ነው ምሳ? ጌታ ይባርካችሁ። ተባረኩ። ያው እዚህ ቅርብ ያለው እሱ ስለሆነ እሱ ያጎርሰኛል ብዬ እገምታለሁ። እሺ፣ አመሰግናለሁ። ቤታችሁን ትዳራችሁን ይባርክላችሁ። ተባረኩ። ምን የምልሽ አንቺ አገኘሽ? ስምሽ ማን ነው? ሳራት። እስቲ ልጅ እውነትም አቤት አለሽ ነሽ አንቺ።